የሀገሪቱ ከፍተኛ የፖለቲካ መሪዎች ይፋዊ በሆነ ስነ ስርዓት የሚያስጀምሩት የበጎ ፍቃድ አገልግሎት በሕግ ጭምር አስደግፎ መምራት ይገባል የሚለው የኦሮሚያ ክልል መንግስት ትኩረቱን በዚሁ ላይ ያደረገ አንድ አዋጅ ባለፈው ወር በምክር ቤቱ አጸድቋል። የኦሮሚያ የዜግነት አገልግሎት አዋጅ በሚል በወጣው በዚህ ሕግ ዙሪያ ሸገር የክልሉን ዋና ጠቅላይ አቃቤ ሕግ ተሾመ ግርማን ማብራሪያ ጠይቋል። በመጀመሪያ ያነሳንላቸው ጥያቄ ስለ በጎ ፍቃድ ለሚያትተው አዋጅ የዜግነት አገልግሎት የሚለውን መጠሪያ ለምን መስጠት ፈለጋችሁ የሚል ነው።
የዜግነት አገልግሎት ለምን ተባለ ከተባለ እኛ ዜጎች ነን፣ የኢትዮጵያ ዜጎች ነን። በቃ ማንኛውም ኢትዮጵያዊ ዜጋ እኛ ሕግ የምናወጣው ለኢትዮጵያ ማውጣት ስለማንችል ማውጣት የምንችለው ለክልል ለኦሮሚያ ክልል ብቻ ስለሆነ ጨፌውም እዛ ላይ ብቻ ስልጣን ስላለው ዝም ብለን አገልግሎት ከምንል የዜግነት አገልግሎት ሀገርህን ወደህ ሀገርህን ፈቅደህ ለአንተ ሊደረግልህ የምትፈልገውን በጎ ስራ ወይም በጎ አገልግሎት ለወንድሞችህ ይቀርቡኛል ለምትለውም ይሁን ለሰፈርህ ለምትኖርበት ሀገር እንድታበረክት ለማድረግ ለዛም ስርዓት ለማበጀት የተቀረጸ አዋጅ ነው። ስለዚህ ዜግነትን መደንገግ አይደለም፣ ይሄ ዜግነትንም መግፈፍ አይደለም። የዜግነት አገልግሎት ዜግነትን አዋጅ የሚያወጣው በህገ መንግስቱም የተቀመጠው ለፌደራል መንግስት የተሰጠ ስልጣን ነው። እኛ እከሌ ዜጋ ነህ አይደለህም አላልንም፣ አንልምም፣ ስልጣንም የለንም። ያልነው ግን መጀመሪያ እርስ በርስ አገልግሎት ልንሰጣጣ የምንገባው እኛ ነን። እኔ ለአንተ፣ አንተ ለኔ፣ ያ ነው ጥሩ የሚሆነው። እኛ እንደዛ ስንቀባበል፣ ስንረዳዳ፣ ስንተጋገዝ ሌላው መጥቶ በተጨማሪ ያግዘናል እንጂ መቀባበልና መደጋገፍ አብረን ማደግ አብረንም የምንወድቅ ከሆነ አብረን የምንወድቀው የምንጎዳውም እኛ ነን። ስለዚህ እኛ ነን መጀመሪያ ለራሳችን አገልግሎቱን መስጠት ያለብን የሚል ታሳቢ ተደርጎ የወጣ ህግ ነው። ስለዚህ ከዜግነት ጉዳይ ጋር ከአገልግሎቱ ባሻገር ምንም የሚያገናኘውም ነገር የለም፣ ችግርም የለበትም።
ጨፌ ኦሮሚያ ሕጉን ያወጣው ለክልሉ ቢሆንም የትኛውም ዜጋ አገልግሎቱን መስጠት ወይም ማግኘት እንደሚችል የክልሉ ዋና ጠቅላይ አቃቤ ሕግ አቶ ተሾመ ግርማ ተናግረዋል።
እኛ ያወጣነው ለኦሮሚያ ክልል ነው እንጂ ማንኛውም ኢትዮጵያዊ ዜጋ በኦሮሚያ ክልል ውስጥ በማንኛውም መልኩ የተዘረዘሩ አገልግሎት ዘርፎች አሉ። በእነኛ አገልግሎት ዘርፎች ውስጥ በማንኛውም መልኩ መጥቶ ማገልገል ይችላል። ሲያገለግል ግን ስርዓት እንዲበጅለት ነው የተደረገው። በመንግስት እቅድና ፕላን ውስጥ መሆን አለበት። በዘፈቀደ የሚደረግ ከሆነ አገልግሎት የሚሰጠው ይባክናል። ጊዜው፣ ጉልበቱ፣ ምኑም ምኑም ስለሚባክን እንደዛ ከሚሆን ለምሳሌ በትምህርት አገለግላለሁ ብሎ የሚል ከሆነ ከትምህርት ቢሮ ጋር ሊገናኝ ይገባል። ጤናን በተመለከተ አገልግሎት እሰጣለሁ የሚል ከሆነ ከጤና ቢሮ ጋር፣ ከአካባቢ ጥበቃ ከሆነ አካባቢ ጥበቃ ባለስልጣን ጋር፣ ግብርናን በተመለከተ ከግብርና ቢሮ ጋር፣ ሰላምን በማስከበር ላይ እሰማራለሁ የሚል ከሆነ ከፖሊስና ከሚመለከታቸው ሌሎች አካሎች ጋር ተቀናጅቶ እንዲሰራ፣ ያም ደግሞ በእቅድ እንዲመራ። እቅድ ማለት ሰውየው ለራሱ የሚሰራቸውን ነገሮች በቃ አስተምራለሁ የሚል ከሆነ ምን ማስተማር እንደሚፈልግ፣ ማንን ማስተማር እንደሚፈልግ የራሱ action plan ያዘጋጅና ለዛ ለአስፈጻሚው አካል ወይም ለክትትል ለሚደረግለት አካል ያቀርባል። የሁለቱ እቅድ ይገናኝና ወደ ስራ ይገባል ማለት ነው። መጨረሻ ላይም ደግሞ ሪፖርት ይደረግና ተጠቃሎ ለመንግስት ይቀርባል። መንግስት ለጨፌ ሪፖርት ያደርጋል።
ከሚታወቀው የበጎ ፍቃድ አገልግሎት በተለየ ምን ተግባራት እንዲከወኑ አዲሱ አዋጅ ያደርጋል ስንልም የኦሮሚያ ክልል ዋና ጠቅላይ አቃቤ ሕግ የሆኑትን አቶ ተሾመ ግርማን ጠይቀናል።
ዝም ብለን የበጎ አገልግሎት ብለን የምንል ከሆነ ልቅ ነው የሚሆነው። እንደዛም ሊሆን አይገባም። ማንኛውም ዜጋ በዜግነቱ ለሀገሩ ማድረግ የሚፈልገው ወዶ ተገዶ ሳይሆን ወዶ እንዲያደርግ፣ ለዛ ደግሞ ስርዓት እንዲበጅለት እውቅናም እንዲኖረው ለማድረግ ነው ዋና ዓላማ። ከኦሮሞ ባህል ጋር የኦሮሞ ባህል የዳበረ ባህላዊ በተለይ የገዳ ስርዓት አለው። እዛ ውስጥ እያንዳንዱ ሰው በምን ውስጥ ማለፍ እንዳለበት ስርዓቱ ይደነግጋል። ከዛ ጋር አስተሳስሮ ይሄ የበጎ አገልግሎት ወይም የዜግነት አገልግሎት በዛ በስርዓት ውስጥ ቦታ አለው፣ ትልቅ ስፍራ ነው ያለው። ከዛ ጋር ለማስተሳሰርም ሙከራ ተደርጓል።
አቶ ተሾመ እንደነገሩን አዋጁ የበጎ ፍቃድ አገልግሎት የሰጡ ዜጎች እውቅና የሚያገኙበትን ስርዓትም የሚፈጥር ነው። እውቅና መስጠቱ አገልግሎቱን ላበረከተው ሰው ማበረታቻ፣ ለሌላው ሰው ደግሞ ማነሳሻ ይሆናል ብለዋል።
ይሄን አገልግሎት የሰጠ ዜጋ እውቅና እንዲያገኝ ይደረግ። እንደዚህ እንደዚህ አገልግሎት ስለሰጠን እናመሰግናለን ማለት ራሱ ትልቅ ነገር ነው። ይሄንን ሰው ያበረታታዋል። ሌሎችም ደግሞ በዚህ ተነሳስተው እንደዚህ አይነት የዜግነት አገልግሎት ለዜጎቻቸው ለሀገራቸው እንዲያገለግሉ ያበረታታል።
የተለያዩ ሀገራትን ልምድ መነሻ በማድረግ የተዘጋጀ አዋጅ እንደሆነም ከአቶ ተሾመ ሰምተናል።
ህጉን ስናወጣ ሌሎች ሀገሮች ምንን መርህ ተከትሎ ነው የዜግነት አገልግሎትን ወይም ደግሞ volunteerism የሚባለውን ነገር የሚሰሩት ብለን የተለያዩ ሀገሮችን አሰራሮች ለማየት ሞክረናል። አንዳንድ ሀገሮች በግዴታ መልክ ያስቀምጣሉ፣ እንደ ግዴታ ያደርጋሉ። አንዳንድ ሀገሮች ደግሞ በበጎ ፍቃድ ያስቀምጣሉ። ለዛ ህግን፣ አሰራርን ይዘረጋሉ። አንዳንድ ሀገሮች ለተወሰነ ጊዜ፣ በአብዛኛው ሀገሮች ላይ ለ18 ወራት የግዴታ አገልግሎት እንዲሰጡ ያደርጋሉ። ያንን ካላደረግ፣ በዛ ውስጥ ካላለፍክ ከመንግስት የምትፈልገውን አገልግሎት እንዳታገኝ ያደርጋሉ። ሌሎች ሀገሮች ማንኛውም ተማሪ ወደ ዩኒቨርሲቲ ሲገባ እንደ ቅድመ ሁኔታ ያስቀምጣሉ። ይህን አገልግሎት volunteerism ይሉና በግዴታ መልክ ያንን ከሰራ በኋላ፣ ያንን ከተወጣ በኋላ ዩኒቨርሲቲ ገብተህ እንድትማር ያደርገዋል። አፍሪካ ውስጥም አለ፣ በሰለጠነውም ዓለም አለ። በግዴታ መልክ ከሚያደርጉ አገሮች ለምሳሌ እስራኤልን መውሰድ ይቻላል። የተለያየ geopolitics context ቢኖረውም almost ወደ 50 ዓመት ተግብረውታል። ጎረቤታችን ኤርትራም በግዴታ መልክ ነው የምትጠቀምበት። አሜሪካን ሀገርም አለ፣ ትልቁ ሀገር ውስጥ ማለት ነው። በተለይ የነሱ ከውትድርና አገልግሎት ጋር የተገናኘ ቢሆንም በሌሎች አገልግሎቶችም ይጠቀሙበታል።
በኦሮሚያ ክልል ምክር ቤት ወይም ጨፌ የጸደቀው አዋጅ በቀጣይ ደንቦችና መመሪያዎች እንደሚወጡለት አቶ ተሾመ ነግረውናል።